እንግዲያውስ አሁን ላይ ማስተዋወቁን እዩኝ እዩኝ ለሚል ሰው ነው እንጂ ለአንተም ለእኛም ምንም ፋይዳ የለውም። ይልቅ በአንተ ሀሳብና ስራ መረማመድ የሚፈልግ ተኩላ መጥራት ነው።
ያለምንም የሕክምና እርዳታ የሰው ልጅ እንዴት survive ያደርጋል ብለህ ታስባለህ?
Fact ና መረጃ አደጋ እንደደረሰበት እንኳን የተገኘ አንድም ፍንጭ የለም።
አዎ፣ መገኘቱ ግን አይቀርም። መቼም ፌርማታው ጠፍቶበት እየዞረ ነው ብሎ የሚጠብቅ የለም።
ቤተሰቦቻቸው ግን ይጠብቃሉ። Fact ና መረጃ ብለው መላበት ብለው ሳይሆን ተስፋን ይዘው ይጠብቃሉ። ተስፋ ማድረግ ቂልነት አይደለም።
ራስሽን ስትክቢ የስንት ሰው ግሬድ እያበላሸሽ እንደሆነ ግን ታውቂያለሽ?
ምን?
ካልፈለግሽ እኮ መጀመሪያ መናገር ትችይ ነበር።
መጥቼ እንዳናገርኩ ረስተው ነው? ምን ለማሳየት እየፈለግክ እንደሆነ ገብቶኛል። የእነሱ ማፍጠጥ ግድ የሚሰጠኝ ይመስልሃል? ትኩረት የመሳብ ጥማትን እዛው እሺ፣ እኔን ትሆን።
የባንኩ ኮፒ ገብቶላቸዋል። ገንዘብ የምትከፊበት ጊዜ በደንብ ተራዝሞልሻል።
የምርህን ነው? እኔ አላምንም ማርቆስ። ወይኔ ጉዴ!
የ import business ሽ ደግሞ ስራውን በደንብ የሚያውቅና ብዙ connection ያለው ሰው አግኝቼልሻለሁ። ከእሱ ጋር ተነጋግራችሁ ስራሽን በድጋሚ መጀመር ትችላለሽ።
እንደዛ ያመናጨቅሹ ማን እንደሆነ ታውቂያለሽ? ሲጀመር እንደዚህ እንደ ልብሽ የምትወጪ የምትገቢበት ቤት በሐራጅ እንዳይሸጥ የታደገሽ ሰው ነው።
ለምንድን ነው ይቅርታ የምጠይቀው? አንድም ቀን አይቼው ማላውቀው ሰው ቤት መጣና ምን አድርጊ ነው የምትይኝ? እ? ደግሞ ቤቱ ቤቱ የምትይው ሊወሰድ የነበረው በማን ምክንያት ነው? የራስሽ ጥፋት እኮ ነው።
ምን ልሆን ነው የምትይው? ቆይ አንቺ እናትሽ መሆኔን ረሳሽው እንዴ ጭራሽ? ትሰሚኛለሽ? እኔ እኮ ነኝ የማኖርሽ።